የፌዴራል ፖሊስ ከሰላም ማስከበር ጎን ለጎን በልማት ስራዎች ላይ እየተሳተፈ እንደሚገኝ የሬጅመንት 4 ምክትል አዛዥ ምክትል ኢንስፔክተር ሙሳ አህመድ ገለጹ። በፌዴራል ፖሊስ አቪዬሽን መምሪያ የአራተኛ ምድብ አባላቶች በ25 ሄክታር መሬት ላይ ያለሙት የስንዴ ምርት እየተሰበሰበ ነው። መረጃው የኮምቦልቻ ከተማ መንግስት ኮሚኒኬሽን መምሪያ ነው። ህይወት አስማማው ታቀርበዋለች።
በፌዴራል ፖሊስ አቪዬሽን መምሪያ የአራተኛ ሬጅመንት አባል ናቸው ሳጅን ፋሲል አስረስ። በፌዴራል ፖሊስ አቪዬሽን መምሪያ የአራተኛ ምድብ አባላቶች በ25 ሄክታር መሬት ላይ ያለሙት የስንዴ ምርት በተሰበሰበበት ወቅት እንደገለጹት ግዳጅ ቀጠና ላይ ግዳጅን እየተወጡ 25 ሄክታር መሬት በስንዴ ሸፍነው ምርት እየሰበሰቡ በመሆናቸው ተደስተዋል።
እዚህ ጋር ያለው ሰራዊት ስራውን መሰረት በማድረግ፣ ግዳጁን መሰረት በማድረግ ስራውን በአግባቡ እየሰራ፣ ከዛም ጎን ለጎን እዚህ የልማት ተሳታፊ መሆን ስላለበት ልማቱን ጎን ለጎን ከማህበረሰቡ ጋር አብሮ በመሆን ስራውን በአግባቡ እንደምሰራ ነው። ሰርተን ለወደፊቱም ያለው ነገር ሰርተን እዚህ ጋር ሌላ ነገር ሰርተን ለማሳየት ነው እንትን የምንለው።
በፌዴራል ፖሊስ አቪዬሽን መምሪያ የአራተኛ ሬጅመንት የአስተዳደር ክፍል ኃላፊ ኮማንደር ይቻላል ደምሴ በ25 ሄክታር መሬት ላይ የለማው ስንዴ በጥሩ ቁመና ላይ እንደሚገኝና ሰብሉ እየተሰበሰበ እንደሚገኝም ያብራራሉ።
በኮምቦልቻ ኤርፖርት ውስጥ ጫካዎች ነበሩ፣ የተወሰኑ ጫካዎች ነበሩ። ያንን ጫካ ሰራዊቱ ለጸጥታ አመች አልሆን ስላለው የመመንጠር ስራዎች ሰርቷል። መንጥሮ ቦታው ባዶ ከሆነ በኋላ ግን ይህን ቦታ አምርተን ብንጠቀመው ምን ችግር አለው? ብናመርተውስ፣ ከጸጥታው ጎን በጎን ብናመርተውስ የሚል እቅድ አቅደን ተነስተናል። እኛ ውጤታችን እያመረ ነው ያለው። በማርያም በኩል ያለው 13ቱ ሄክታር ታጭዶ ተከምሯል። 12ቱ ሄክታር ደግሞ ዛሬ ነው የጀመርነው። ህብረተሰቡ እኛም አለን አላችሁ ብሎ መጥቷልኝ። አስጀምረነው ነው ያለነው። ጥሩ አካሄድ ነው ያለነው የሚል ነው ያለኝ።
የሬጅመንት 4 ምክትል አዛዥ ምክትል ኢንስፔክተር ሙሳ አህመድ የፌዴራል ፖሊስ በኢትዮጵያ ሰላም እንዲሰፍን ማህበረሰቡን በማሳተፍ የወንጀል መከላከል ስራን በትኩረት እየሰራ እንደሚገኝ ገልጸዋል። ሰራዊቱ ለሀገር ሰላም የህይወት መስዋዕትነት እየከፈለ ይገኛል ያሉት ምክትል አዛዡ ከሰላም ማስከበር ጎን ለጎን በልማትም ላይ እየተሳተፍን እንገኛለን ብለዋል።
ከህብረተሰቡ ጋር ተወያይተን ከህብረተሰቡ ጋር ውይይትን ፈጽመን ነው ወደዚህ ገባን። ይሄ በጣም ልማት ከአሁኑ ያሉትን ከወቅታዊ ሁኔታም ጋር ከፊት ለፊትም ያሉትን ከክቡር ጠቅላይ ሚኒስትርም እያስቀመጠ ያሉትን ይህ ስንዴ እንደ ዓለም አቀፍም ኢትዮጵያ አሁን ብዙ ደረጃ ላይ የደረሰች ያለች መሆኑን ይሄን በዚህ መሰረት እኛም በዚህ መሰረት እንቀላቀል የሚሉትን ከማህበረሰቡ ጋር ቅን እንደሆነን እየሰራን ስለነበር ነው። ይሄ 12 ሄክታር ነው እዚህ ያሉትን፣ ያው ታችኛው በኩልም 13 ሄክታር አለ። ጠቅላላ የማህበረሰቡ ጋር ተነጋግረን የዘረን 25 ሄክታር ነው።
እንደ ምክትል ኢንስፔክተሩ ገለጻ መሰል የልማት ስራዎች ተጠናክረው ይቀጥላሉ።